ቀደም ሲል ባየነው የመለማመጃ ዘዴ አርዕስት ላይ ድንገት የፈጠራ ወይም improvisation ላይ ልምምድ አለ። 2፣ 3፣ 4 ሊኖር ይችላል። እሱን ያዙት፣ የቤት ስራ ይኖረዋል። እዚህም ላይ የቤት ስራ አለው። የተለያየ አይነት ገጸ ባህሪ 2፣ 3፣ 4፣ 5 አይነት ገጸ ባህሪ ቀርተን በማምጣት ካሜራ ፊት እንተውናለን። ቀርተን ስናመጣ የዘረዘርናቸው በሙሉ በጽሁፍ እንዲቀርቡልን እንፈልጋለን። ገጸ ባህሪውን የት እንዳገኛችሁት፣ ሀገሩ፣ ኑሮ፣ የሚወደው፣ የሚጠላው፣ እውቀቱ ምና ጉድጓድም ገብተን ቢሆን ጥናት አድርገን ማምጣት አለብን፣ ማወቅ አለብን። ጉድጓድም ገብተን ቢሆን ማለት ነው። እብድ ነው ገጸ ባህሪው አሯሩጦ ይመታኛል፣ አይ ጉሊት ሴት ምን፣ ስለዛ ሰው ማንነት ሊያሳውቀን ወይም ሊያስረዳን የሚችል አካልን ፈልገን አስሰን አግኝተን በጽሁፍ አስፍረን ማምጣት አለብን። ሂደቱ ለምን ነገ ተውኔት ላይ ትልቅ ገጸ ባህሪ ሲሰጠን ስለዛ ገጸ ባህሪ ጥልቅ የሆነ ጥናትና ምርምር በማድረግ ማንነቱን ማወቅና መረዳት አለብን። እንደዛ ሲሆን ነዋ ሙሉ የሆነ ስሜት ኑሮን ማሳመን የሚችል ትወና መተወን የምንችለው። ትወና የማሳመን ጥበብ ነው። ያልሆነውን ሁኗል ብሎ ማሳመን፣ ያ ያመነው ሰው ደግሞ ያመነውን ነገር ይዞ እንዲቆይ ማድረግ። ስለሆነም መጽሐፍ ቅዱሳችንም ስለሚያዘን በሁለት በኩል የተሳልክ ሁን ይለናልና እኛ ደግሞ ተዋናዮች ነንና በሶስት ነገር መሳል መቻል አለብን። በሃይማኖት፣ በስነ ምግባርና በእውቀት። ይሄ ሁሉ በማንበብ፣ የተለያየ ስልጠና በመውሰድ፣ የተለያየ ትምህርት በመማር፣ በኑሮ ብዙ ነገር በማድረግ መገኘት ይችላል። ከዛ ደግሞ እግዚአብሔር የጎደለውን ይሞላልና። ድንገቴ ፈጠራ ለትወና መለማመጃነት ነው። አሁን እዚህ ጋር ሁሉም ሰልጣኝ ነው አይደለ? የማነ ብርሃን እዚህ መድረክ ላይ ወጥተው አንድን ሐሳብ ድንገት ፈጥረው ተወኑልን። ያ በቃ ተለማመዱ ማለት ነው። ያንን እዚህ መድረክ ላይ ወጥተው የተወኑትን ትወና ግን ህዝብ ጠርተው አዳራሽ አስገብተው ተውኔት ነው ብለው ለህዝብ ማሳየት አይችሉም ነው። ድንገቴ ፈጠራ ለተዋናይ ሁለት ጥቅም አለው ብለናል። አንደኛው ለትወና መለማመጃነት፣ ሁለተኛው ደግሞ በተውኔት ድርሰት ውስጥ ንግግር ወይም እንቅስቃሴ ስሜት ቢጠፋብን ተውኔቱ ሳይቆም ከዛ ታሪክ ጋር የሚመሳሰል ንግግር፣ እንቅስቃሴ፣ ስሜት በመፍጠር ታሪኩ እንዲቀጥል ማድረግ ነው። ለምን የተሰጠን ተውኔት ውስጥ የአንድ ሰዓት ተኩል የ2 ሰዓት ጊዜ ቆይታ ቢኖረው በዛ ድርሰት ውስጥ አንድ መስመር ወይ ሁለት መስመር ንግግር ቢጠፋብን እሷን ለመሙላት ነው እንጂ ሙሉ ተውኔቱን በድንገት የፈጠራ እንጨርሰዋለን ወይ እንፈጽመዋለን ማለት አይደለም። ተዋንያን የሚተውኑት ከየትም አምጥተው እንዳልሆነ መረዳት አለብን። ከየትም አምጥተው አይደለም ተዋናያን የሚተውኑት። በተለያየ ጊዜ በተለማመዱት፣ በተለያየ ጊዜ በሰሩት፣ በተለያየ ጊዜ ባነበቡት፣ በተለያየ ጊዜ ባወቁት የእውቀት ክምችት ወይም የችሎታ አቅም ነው የሚተውኑት። አንዲት ሴት ትምህርት ቤት ሳትሄድ፣ የትወና ቦታ ሳትሄድ፣ ከዚህ በፊት ሰርታ ሳታቅ በአጋጣሚ ሆኖ ግን በሆነ ውበቷ በሆነ ነገሯ ተመርጣ የሆነ ገጸ ባህሪ ተሰጥቷት ልትተውን ትችላለች። ያቺ ሴት ፍላጎቱ ስላላት በተለያየ ጊዜ እሷ አውቃውም ይሁን ሳታውቀው ያዳበረችው ወይ የሰበሰበችው ነገር አላት። ትንሽ ቅኝት ሲጨመርላት የሚፈለገው መስመር ላይ ትገባለች። ከዚህ በፊት ብለን ይሆን አላውቅም። የትወና ትምህርት ቤት ሳይመጡ፣ የትወና የስልጠና ቦታ ሳይመጡ ግን በማህበረሰብ ውስጥ አቅም ያላቸው ሰዎች አሉ። እነዛ ሰዎች ተዋናይ የመሆን እድላቸው ሰፊ ነው ብለናል አይደለ? ምክንያቱም እንደ ሽማግሌም፣ እንደ አዛውንት፣ እንደ ጎልማሳ፣ እንደ ተለያየ አይነት ባህሪ ሆነው ድምጻቸውን፣ እንቅስቃሴያቸውን፣ ስሜታቸውን አንዳንድ እኮ በጣም ነገረኛ ሴቶች አይታችሁ ከሆነ ስለዛች ሴት ወይ ሀሜተኛ ሊሆኑ ይችላሉ። ስለሆነ ሰው አንስተው የዛን ሰው ሁኔታ ለማስረዳት ገጻቸውን፣ ድምጻቸውን፣ እንቅስቃሴያቸውን እንደዛ ሰው ሲያስመስሉ ማለት ነው። ምን አለችልሽ መሰለሽ እንዲህ ብላ እኮ ነው ምናምን። ይሄ የእሱ አይደለም። የዛችን አይነት ሴት እንቅስቃሴዋን እንደዛች ለማሳየት ነው የምትለው አይደለ? እንደዚህ የምትለው። እንደውም ለህፃናት ተረት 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 ሲወራ ጋሽ አባባ ተስፋዬ ተረት ሲያወሩልን ስለ እንስሳት ከሆነ የአንበሳን ታሪክ አንስተው ልክ እንደ አንበሳ ማለት ድምጻቸውን እንደ አንበሳ ምናምን ሲሉ ለህፃናቱ ልብ ብላችኋል። የእሳቸውን ተረት መጽሐፋቸውንም እንትናቸውን እዩት። በጣም ትልቅ ተዋናይ ናቸው። አባባ ተስፋዬ በጣም የሚገርሙ ሰው ናቸው። የሚገርሙ ተዋናይ ናቸው። የእሳቸውን ተረት ተረት እሁድ እሁድ የማይከታተላል እንዴ? ደህና ናችሁ ልጆች? ደህና ናችሁ? የሚገርሙ ናቸው እና ያስፈልጉናል ለኛ። ከዛ የምናብ ምልከታ ወይም imagination፣ አንድ ተዋናይ የከተበውን ወይም የቀዳውን ወይም ደግሞ ድንገት የፈጠራ ሲሰራ improve ያደረገውን ወይም observe ያደረገውን ገጸ ባህሪ ለመስራት የምናብ ምልከታ ያስፈልገዋል። ሰብስቦ አመጣ፣ አጠና። ከዛ ይህ አካባቢ መድረክ ነው። በትወና ጊዜ ውስጥ ገጸ ባህሪውን ወክለን ስንሰራ ግን ገጸ ባህሪው ያለበትን ስፍራ በምናባችን እየተመለከትን ነው የምንሰራው። ገጸ ባህሪው በጣም የተጎዳ የጎዳና ሰው ከሆነ፣ በጎዳና ላይ የተጎዳ አንድ አዛውንት ከሆነ ካለበት የጎዳና ስፍራ ከትበን ስናመጣው አምጥተን ልክ እንደሱ ስንለብስ፣ እንደሱ ስንናገር፣ እንደሱ ስንንቀሳቀስ የሚኖርበት ስፍራ ነው ይሄ መድረክ። ይህንን መድረክ እሱ የሚኖርበትን ስፍራ የምናደርገው በምናብ ምልከታችን ነው። ስለዚህ ተዋንያን ጥሩ የሆነ የምናብ ምልከታ ወይም imagination ሊኖረው ይገባል። የምናብ ምልከታው ከፍ ማለት አለበት። የምናብ ምልከታው ሰፊ መሆን አለበት። የምናብ ምልከታው በጣም ፈጣን መሆን መቻል አለበት። የምናብ ምልከታው በቃ መስታወት መሆን አለበት። ነገሮችን ግልጽ አድርጎ የሚያሳየው ማለት ነው። እዚህ ተቀምጠን ቤታችን እስኪ አንድ 10 ሰከንድ፣ 1 2 3 ቤት ሂዱ። ተመለሱ። ቶሎ ቤት ሂዱ ስል ቤት ህሊና ምናባችሁ ምን ላይ አረፈ? ቤት እኮ ቤት ምን ላይ ሳሎን ውስጥ ምን አዩ? ግቢ እናቴን ልጄን ጸሎት ቤት ጸሎት ቤቶት ምን አዩ? አርጋኖን አዩ። እዚህ ነው የተቀመጥነው፣ ግን ምናባችን ሂዷል ቤት። ጠዋት አስተካክለን የመጣነውን እዚህ ተቀምጠን በምናባችን አየነው። ይሄ ስጋዊው ነው፣ መንፈሳዊ ውስጥ አልገባንም። እሱ ሌላ ነው፣ ወደ በኋላ እንመጣበታለን። ስለዚህ የምናብ ምልከታ ለተዋናያን ምን እንዲያደርግ ይጠቅመዋል? ገጸ ባህሪው ንግግሩን፣ እንቅስቃሴውን፣ ስሜቱን፣ ኑሮውን፣ አጠቃላይ ያለውን አካባቢውን፣ የአየሩ ጸባይ፣ መውጣት መውረዱን፣ ሁሉም ነገር እንዲያውቅ እንዲመለከት ይረዳዋል። የምናብ ምልከታ እንግዲህ የምናብ ምልከታችን ምናባችን በጣም ሰፊ ነው፣ በጣም ትልቅ ነው። የሰው ልጅ ማለት የሰው ልጅ ክቡር ፍጡር ነውና እጅግ በጣም ልዩ የሆነ ነገር ነው የተሰጠን። በኃጢአታችን ስለተጋረደብንና ስለተሸፈነብን ነው እንጂ ለሰው የተሰጠው ለመላእክት እንኳን አልተሰጠም። ግን እኛ በኃጢአታችን በድክመታችን ስለተጋረደብንና መንፈስ ቅዱስ ከኛ ስለራቀ ስለተራቆትን ነው እንጂ እንደ ሰው ልጅ የተሰጠው እግዚአብሔር ድንቅ አድርጎ የፈጠረው ምንም ነገር የለም። የሰው ልጅ ስኬታማ የሚሆነው ሕሊናውን በስርዓቱ ማሰራት ሲችል ነው። ምናቡን በጣም ስልጡን ማድረግ ሲችል ነው። የሰው ልጅ ሶስት የህሊና ክፍል አለው።
ውስጠ ህሊና፣ ህሊናና አይነ ህሊና ይባላሉ። ውስጠ ህሊና ከመንፈስ ቅዱሱ ጋር፣ ከሃይማኖቱ፣ ከእምነቱ ጋር፣ ከእግዚአብሔር ትእዛዝ ሕግና ስርዓት ጋር የተጣበቀው ማንነቱ ነው። ህሊናው ስጋዊ ከሆነው፣ ስሜታዊ ከሆነው፣ ይሄ ምድራዊ ከሆነው ኑሮው ማንነቱ ጋር የተጣበቀ ነው። አይነ ህሊናው ደግሞ ለሁለቱም የሚያገለግል ይሄ ፊት ለፊት ያለው ነው። አይነ ህሊና ደግሞ ሁለት ክፍል አለው፣ ስጋዊና መንፈሳዊ። ስጋዊው አሁን የምናየው ስጋዊ የሆነን ነገር የምናየው ውስን ነው። እዚህ አዳራሽ ውስጥ ሆነን በስጋዊ አይናችን ከዚህ አዳራሽ ውጭ ያለው ማየት አንችልም። በመንፈሳዊ አይናችን ግን እዚህ አዳራሽ ውስጥ ሆነን ዓለም ላይ የሚከናወነውን ሁሉ ማየት እንችላለን። ሰማይም ያለውን ማየት እንችላለን፣ ምድርም ያለውን ማየት እንችላለን። ይህ ስጦታችን ነው፣ ከኛ የራቀው፣ የተነጠቀው፣ የተገፈፈው። ይህ የመንፈስ ቅዱስ ስጦታ ነው። የኛ ግን በኃጢአት በድክመታችን በበደላችን የተዘጋ ነው መንፈሳዊው አይናችን ወይም እይታችን ማለት ነው። ስለዚህ ማየት የምንችለው አሁን ስጋዊና ስጋዊን ብቻ ነው። እናም ይሄ አይነ ህሊና ሁለት ክፍል አለው፣ መንፈሳዊና ስጋዊ። የሚያገለግለው ግን ለህሊናና ለውስጠ ህሊና ነው። ውስጠ ህሊና እንድንጾም፣ እንድንጸልይ፣ እንድንሰግድ፣ ለሰው መልካም ነገር እንድናስብ፣ አስራት በኩራት እንድናወጣ፣ ምጽዋት እንድናደርግ፣ በቅዱሳን ስም መታሰቢያ እንድናደርግ፣ በሕግና ስርዓቱ እንድንኖር፣ ንስሐ ገብተን ወደ ቅዱስ ቁርባን ሕይወት እንድንመጣ፣ ቤተክርስቲያን እንድንሳለም የሚያደርገን፣ ለአምላክም ለፍጡሩም ታማኝ እንድንሆን የሚያደርገን፣ ስለ እውነት የምንኖር፣ ስለ እውነት የምንመሰክር፣ ስለ እውነት የምንቆም እንዲያደርገን እንድናደርግ የሚያስገድደን የህሊና ክፍል ነው። ከቅዱሱ ማንነት ጋር የተገናኘ ነው ማለት ነው። ህሊና የምንለው ደግሞ ስጋዊ የሆነ ነው። እንድንበላ፣ እንድንጠጣ፣ እንድንሰክር፣ እንድንዘሙት፣ እንድንተኛ፣ በቃ ስጋዊና ስጋዊ የሆነን ብቻ እንድናደርግ የሚያመላክተን ነው። እነዚህ ሁለት የህሊና ክፍሎች ናቸው እኮ የሚያወዛግቡ። ውስጠ ህሊና ህሊናን ሳያሸንፈው ሲቀር ወይ ደግሞ ህሊና ውስጠ ህሊናን ሲያሸንፈው መንፈሳዊ የሚባለው ነገር ሁሉ ይቀርና ስጋዊ የሆነ ኑሮ እንኖራለን። ወይም ደግሞ እዚህ ጋር ቁመን ሁለቱም ህሊናዎች ጦርነት ይገጥማሉ። መጾም አለብኝ፣ አይ ርቦኛል፣ ርቦሃል፣ መብላት አለብህ፣ አንዳ ርቦሃል እንዴ እንትና ጾሞ የት ደረሰ፣ ይልቅ ብላ እባክህ የሚጠቅምህ መብላት ነው ይላል። እዚህ ጋር ደግሞ ህሊና ብትጾም ይሻላል፣ እግዚአብሔር ጥሩ ነገር እንዲያበጅልህ ጹም፣ ስትጾም አጋንንትን የሚዋጋህን ነገር ሁሉ ታሸንፋለህ ይላል። እዚህ ጋር ደግሞ የሆነ ወርቅ ይቀመጥ፣ ከዛ ህሊና ውሰደው፣ ይሄን ቢሸጠው ሀብታም ትሆናለህ፣ ህንጻ ትሰራለህ ይላል። ውስጠ ህሊና ያንተ ያልሆነውን ነገር አትንካ፣ የሰው ነገር አትውደድ። ስለዚህ ከቻልክ ለባለቤቱ መልስ ወይ ትተውና ጥለው ሂድ ይላል። ጦርነት ይገጥማሉ ማለት ነው። ውስጠ ህሊና ካሸነፈ ለሚገባው አካል ይሰጣል፣ ወይ ለህግ አካል ወይ ለባለቤቱ ወይ ትቶ ይሄዳል። ህሊና ካሸነፈ አንስቶ ወይ ሌባ በሉ ሰረቀውና ለራሱ ጥቅም ያውለዋል ማለት ነው። ግልጽ ነው። ታዲያ ለህሊናውም ለውስጠ ህሊናውም ማን እያየ ነው? አይነ ህሊና እያየ ነው። አይነ ህሊና አይቶ ነው ለህሊናም ለውስጠ ህሊናም ለሁለቱም እያየ ነው አይነ ህሊና። ስለዚህ አይነ ህሊና ለነዚህ ነገሮች ይጠቅማሉ። ግልጽ ነው አይደለ? በጣም ግልጽ የሆነ ነገር ነው። እኔ ግልጽ ለሆነ ለኔ ግልጽ ነው በጣም። የውስጠ ህሊና፣ ህሊና፣ አይነ ህሊና፣ አይነ ህሊና በሁለት አለው፣ መንፈሳዊና ስጋዊ። ይሄ በጣም ግልጽ ነው። አሁን ሶስቱን ህሊና ክፍሎች ነው ያየነው። መንፈሳዊውን ከኛ የተጋረደ የተሸፈነ ስለሆነ ምሳሌ መስጠት አንችልም። ለዚህ ምሳሌ መስጠት የሚችሉ መንፈሳዊ አይናቸው የተገለጡ የእግዚአብሔር እውነተኛ አገልጋዮች ናቸው። ቅዱሳኖች፣ አበው፣ ቅዱሳን አንስት፣ እነ ቅዱስ ክርስቶስ ሰምራ፣ እነ ጻድቁ አቡነ ተክለ ሃይማኖት፣ እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ፣ ብቻ እንደየእንትናቸው እንደየጸጋቸው እግዚአብሔር የገለጸላቸው ሚስጥር አለ። በዚህ ዘመንም አሉ የእግዚአብሔር እውነተኛ አገልጋዮች፣ ርቀን መሄድ አያስፈልግም።
ስለዚህ እዚህ ውስጥም የተገለጠለት ሊኖርም ላይኖርም ይችላል። እሱን እኔ አላቅም። ካላችሁም ራሳችሁ ታውቁታላችሁ። በአጠቃላይ ግን የእግዚአብሔር ድንቅ ስራ ስለሆነ ማየት ብችል እመሰክራለሁ፣ ግን አላይም። ለምን? ኃጢአተኛ ስለሆንኩ፣ ለዛ ስላልበቃው። ግን አይኔ መንፈሳዊ አይኔ ግልጽ ቢሆን ምስክርነት ስለሆነ እሰጣለሁ ምስክርነት። ያንን እግዚአብሔር ያላደረገበት ምክንያት ከአይምሮ በላይ የሆነ ከአቅማችን በላይ የሆነ የምናያቸው ነገሮች ሊኖሩ ስለሚችሉ መቆጣጠር ስለማንችል እዚህ ጋር አይንሽ ተገልጦ እኔ ላይ ያለውን አይነ ጥላ ማየት ብቻ ከዚህ አዳራሽ ትጠፊያለሽ። አይንሽ ተገልጦ እዚህ ጋር ቅዱስ ሚካኤል የሚያህል መልአክ ብታይ ውሃ ሆነሽ ልትቀልጭ ልትፈሽ ትችይ ይሆናል። እግዚአብሔር አለማምዶ የሚያደርገው ነገር አለ፣ አናቅም። እኔ ስለማይገባኝ እግዚአብሔር ያለኝን ብቻ ይባርክልኝ።